ክበበ ጌራ ወርቅ ጽሩይ።
ወይ ጉድ! ከምር ይሄ ዓመት እንደበፊቱ 13 ወራት፣ 52 ሳምንታትና 365 ቀናት ይኖሩታል? ወይስ ቀን በቀን የተነሱ ሽርፍራፊ ሰዓታት አሉት? የምር ግን አምነን አሮጌ ያልነው? አምና እኮ ብዙ እለወጥበታለሁ ብዬ ያቀድኩበት ዘመን ነበር። ያሰነፈኝ ማቀዴ ሊሆን አይችልም። ማቀዴ ስንፍናዬ ላይ ለውጥ አላመጣም። ያቀድኩት የተጋነነ ነገር ነበር። የዘንድሮ እቅዴ ሁለት ነበር። በመንፈሳዊ ህይወት የጸሎት ህይወቴን ማሻሻልና በዓለማዊ ህይወቴ ጠንካራ የኢኮኖሚ አቅም መያዝ። ሁለቱም እንከን የሌላቸው ዓላማዎች ነበሩ። እንደውም የአፈጻጸም እቅድም አውጥቼላቸው ነበር። የመጀመሪያ ወር ላይማ ወገኛ ሆኜ የሳምንት እቅድ ሁላ ይዤ ነበር እኮ። የአዲስ ዓመት እቅዴ የመጀመሪያ ሳምንት ውስጥ የነበረኝ ጥማት።
የት ነበር ያስቀመጥኩት? የት ገባ? የዘወትር ጸሎቱን በቃል ያውቀው የለ? ታዲያ በቃሌ ለምን አልለውም? ማታ ቆይ ማን ያውላ ሰዓት ስልክ ላይ ተጣዳለኝ? ቢያንስ አልቸርጀውም ነበር። ብሽቅ! አሁን ሰዓቱ ረፍዷል። ወደ ስራ መሄድ አለብኝ። ጸሎቴስ ግን በቃ መንገድ ለመንገድ እያደረግኩ እሄዳለሁ። ጻድቅ እንደሆንኩ ሀገር እንዲያውቅልኝ ነው መኪና ውስጥ ጸሎት የማደርገው። ሆ እንደውም ከስራ መልስ ከመተኛቴ በፊት ባደርግ ነው የሚሻለው። የጠዋቱ ፕሮግራም ለስራ እየተመቸኝ አይደለም። በቃ ደህና ደሪ። ደግሞ የቅድሙን ቴሌግራም ላይ እልክልሻለሁ። እሺ ሰላም ደሪ። በቃ
አሁን ወደ እግዚአብሔር መንግሥት ብንጠራስ? ስለ ነገ እያቀድን ዛሬ ብንወሰድስ? ይህንን አስበነው እናውቅ ይሆን? እግዚአብሔር ዛሬ በመንግሥቱ ቢጠራንስ? መልአከ ሞት ከፊታችን መጥቶ ቢቆምስ? ስለዚህ ማሰብ ማቀድ ከእግዚአብሔር ጋር ሲሆን መልካም ነው። ይህን መርሳት የለብንም። ለዚህም ነው ቅዱስ ጳውሎስ በቃሉ ላይ የመዳን ቀን አሁን ነው፣ ዛሬ ነውና ዛሬ ወደ እግዚአብሔር ተመለሱ የሚለን። አሁን እየሰራን ዛሬ እየሰራን ስለ ነገ ማቀድ፣ ዛሬን እየኖርን ስለ ነገ ማቀድ መልካም ነው።
ወድቄያለሁ። መነሳት የለብኝም? አዎ መነሳት አለብኝ።